الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين، وما بعد، والسلام عليكم ورحمة الله وبركاته። ውድ የመቻሬ ሚዲያ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ነኝ አልሐምዱሊላህ፣ እኔ ነዋፍ ነኝ። ያው አሁን ደግሞ ማቀርብላችሁ የረመዳን 9 ዱዓ ነው። ያው የረመዳን 9 ዱዓ ማለት በፈጅሩ ነበረ ማቅረብ የነበረብኝ፣ ግን ዘግየት ብልም ያው ማቅረብ ግድ ስለሆነ የረመዳን 9 ዱዓ አቀርብላችኋለሁ። ያው የረመዳን 8 ዱዓ ትናንትና አላቀረብኩም ነበር፣ አልተመቸኝ ሆኖ እና ያው ፈገግታ ነብዩ ሰለላሁ ዐለይሂ ወሰለም ነው፣ ፈገግ ብላችኋለሁ። እና አሁን ደግሞ አነብላችኋለሁ። دعاء اليوم التاسع من رمضان. اللهم اجعل لي فيه نصيبا من رحمتك الواسعة واهدني فيه ببراهينك القاطعة الساطعة وخذ بناصيتي إلى مرضاتك الجامعة بمحبتك يا أمل المشتاقين ያ ማለት ነው። ይሄ የረመዳን 9 ዱዓ ነው። አንዴ ደግሞ አለው ያው ትንሽ መሀል ላይ ስለተሳሳትኩ። اللهم اجعل لي فيه نصيبا من رحمتك الواسعة واهدني فيه ببراهينك القاطعة الساطعة وخذ بناصيتي إلى مرضاتك الجامعة بمحبتك يا أمل المشتاقين ነው ማለት ነው። ይሄ የረመዳን 9 ዱዓ ነው። ያው ተመልካቾች ሁሌ እንደምነግራችሁ በይህንን የረመዳን ወር በቁርአን በሰላት በመስገድ ቁርአናቸው በመቅራት ኢባዳ በማብዛት እናሳልፍላችኋለሁ። ያው ቁርአን ቢያንስ እንኳን አንድ ጁዝ ማሐፈዝ አለብን። እሱም ማንበብ ካልቻልን በማዳመጥ ሀሳባችንን ሁሉ ድምፁ ላይ ንባቡ ላይ የሚቀረው ድምፅ ላይ ማድረግ ካረግና እንደ ቀራ ነው የሚታሰበው እና የሚቆጠረው። እና ያው ጾም ያለ ሰላትም ጥቅም የለውም እላችኋለሁ ሁሌ እንደምነግራችሁ። እና ውድ መቻሬ ሚዲያ ተከታታዮች ስለምትከታተሉን ከልቤ ነው የማመሰግናችሁ። ጊዜያችሁን ሰጥታችሁ ቻናሌን ስለምትከታተሉ ከልቤ ነው የማመሰግናችሁ። ከጎኔ የቆማችሁ አይዞ በርታ ለምትሉኝ፣ ለምትደግፉኝ፣ ለምታግዙኝ አላህ ያግዛችሁ፣ አላህ ይደግፋችሁ እላለሁ። እና ምን ይላል አላህ ከልብ ወዳችኋለሁ። አላህ ደግሞ የበለጠ ይወደዳችሁ። እናንተስ በ comment ንገሩኝ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።